ባለፉት ህገ መንግስታችን በጸደቀባቸውና በተተገበረባቸው 22 ዓመታት እንደዚሁም በሀገራችን ያለፉት 25 ዓመታት የተገኙትን ስኬቶች በሁሉም ዘርፍ፣ ከነዚህ ስኬቶች ክልላችንም ተጠቃሚ የሆነባቸውን፣ በሂደቱም ከስኬቶቹ ጎን ለጎን እጥረቶች ነበሩና እጥረቶቹን በመቅረፍ ሀገራዊ ህዳሴያችንን እውን ለማድረግ በእያንዳንዳችን ደረጃ በተሰማራንበት ቦታ ሁሉ ለለውጥ እንድንተጋ መነሻ የሚሆን የፓናል ውይይት ጽሁፍ ተዘጋጅቷል።
በዘውዳዊ አገዛዝ አንድነት ስርዓት የነበረ በመሆኑ፣ በዘውዳዊ አገዛዝ ፖሊሲም በኋላም በአምባገነናዊ ወታደር መንግስት የለየለት አህዳዊ መንግስት፣ ሀገራችን ቅድም እንዳልነው የብሔር ብሔረሰቦች ሀገር ሆና ሳለ በአንድ አህዳዊ መንግስት ስር እንዲተዳደር በመደረጉ ይሄ የኩራት ምንጭ የሆነው ብዝሃነት ፍጹም ማስተናገድ የማይቻልበትና የግጭት መነሻ ሆኖ የቆየበት ሁኔታ ነው የነበረው። ታዲያ የኢትዮጵያ ሕዝቦች ይህንን አሜን ብለው አልተቀበሉም። ይልቁንም የራሳችንን በራሳችን መወሰን አለብን በሚል የትጥቅ ትግል አንስተው ይህን ስርዓት ለመፋለም ታግለዋል። በየስርዓቱ ሕዝብን የማይጠቅም ስርዓት በነበረበት ጊዜ ሁሉ ከፍተኛ መስዋዕትነት ከፍለው ሰላማቸውን ለማስከበር፣ ነጻነታቸውን እንዲታወጅ ለማድረግ በየመድረኩ ትግሎች አካሂደዋል። በዚህም የተነሳ በነበረው ብዙ በተከፈለ መስዋዕትነትና መራራ ትግል የነበረውን ችግር አስወግደው በምትኩም የራስን እድል በራስ የመወሰን መብት፣ የመልማት፣ የዲሞክራሲና የሰላም ጥያቄያቸው እንዲሁ በአጋጣሚ የመጣ ሂደት ያመጣው ሳይሆን ለዚህ ስርዓት ብዙዎች ተዋድቀውለት፣ ብዙ ሕይወት ተከፍሎበት፣ ህዝቦች ለነጻነታቸው በከፈሉት መስዋዕትነት የመጣ ቀን መሆኑን እናስታውስ። እየተከተልን ያለ ፌዴራላዊ ስርዓት በሀገራችን ላይ
ለሁላችን እውን ሆነ።
ለዚህም በየደረጃ የሚገኙ መንግስታት
ለዛሬው አገር የቆረጡ ስንቶች ታገሉ ሕይወት ሰጡ። ያለሙት ሁሉ እንደከበረ፣ ቃላቸው ሁሉ እንደሰመረ፣ ቃላቸው ሁሉ እንደሰመረ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ብሔር ብሔረሰቦች የኢትዮጵያ ልጆች፣ ብሔር ብሔረሰቦች
ላይ እንደሆነ ማስቀመጥ እንችላለን። እንግዲህ ከፌዴራላዊ ስርዓታችን ቀደም እንዳልነው ከአህዳዊ ወይም ያልተማከለ ስርዓት ጋር መሰረታዊ ልዩነት ያለው አለው። ይህም እዚህ ላይ ጊዜ ማጥፋት አይኖርብንም። በፌዴራል ስርዓት ውስጥ በህገ መንግስት ላይ የተመሰረተ ራስን በራስ የማስተዳደር እና የራስ ስልጣን ክፍፍል ለፌዴራል መንግስትና ለሌሎች መስጠት እናያለን። በፌዴራል ስርዓት ማስተናገድ መቻል የሚችል ስርዓት ስለሆነ፣ አስተዳደር ስለሆነ፣ ብዝሃነትን በማስተናገድ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ለማስቻል እንደሆነ ማየት እንችላለን።
የጋራ አገር አብሪ ድመቂ ኢትዮጵያ